ምድር ላይ ሊመጣ ያለውን ነገር። ከዛ እግዚአብሔር ያኔም የተናገረኝ ነገር ነበር። እሱን ልንገራችሁ፣ ምስክር ትሆናላችሁ። 2014 ነሐሴ 22 ነው ዛሬ፣ ነሐሴ 22። ልክ ዮናስ ለነነዌ ሰዎች እንዳወራ ለዚች ምድር ይነግራችኋል።
በዚህ ዘመን ሰው ሰምቶት እንዲያደርገውና በሰማይ አምላክ ፊት ራሱንና ቤቱን ይዞ እንዲቀርብ ይህንን የትንቢት መልእክት የደረሳችሁ ሁላችሁም ለሌሎች share በማድረግ ብዙዎች ጋርም እንዲደርስ like አድርጋችሁ በመጀመር comment መስጫው ላይ ማረን በማለት comment አድርጉ።
መጮህ ያለበት ጊዜ ነው። ቤተ መንግስት መጮህ ያለበት ጊዜ ነው። ኦርቶዶክሱ ሃይማኖት እንመራለን የሚሉት ሁሉ፣ ቤተ መንግስት ያሉትም፣ እታች ያለውም እላይ ያለውም ሁሉም፣ እስላሙም ዋቄ ፈታውም፣ ጌታ እንደዚህ ነው ያለኝ። መኪናዎች ቆመው፣ ስራዎች ቆመው፣ ሰው ልክ ዓመት በዓል calendar እንደሚዘጋው calendar ተዘግቶ በእግዚአብሔር ፊት 3 ቀን መጮህ አለበት። አለበለዚያ መሰንጠቅን ሊያመጣ የሚችል ንፋስ አለ። ስለዚህ ይሄንን የነገርኳችሁ መልእክት ጠብቁት። የሚቀጥለው ዓመት ይሄ ነገር ይነሳል።
በዓለም ዙሪያ ላላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ የእግዚአብሔር ነቢይ አማኑኤል ዳባ በተደጋጋሚ ከጌታ የሰማውን መልእክት በዚህ ቻናል ይዘንላችሁ ስንቀርብ ነበር። ዛሬም በ2014 ዓመተ ምህረት ያስተላለፈውን የሰማይ ድምፅ ይዘንላችሁ ቀርበናል።
ሚያዝያ 1 ላይ ነው ያየሁት ይሄን vision፣ እቺ ምድር ላይ ሊመጣ ያለውን ነገር። ከዛ እግዚአብሔር ያኔም የተናገረኝ ነገር ነበር። እሱን ልንገራችሁ፣ ምስክር ትሆናላችሁ። 2014 ነሐሴ 22 ነው ዛሬ፣ ነሐሴ 22። ይኸውላችሁ በዚች ምድር ላይ እንዲህ መሆን አለበት ነገር በትክክል እንዲስተካከል ሁለንተናዊ የሆነ የጸሎት አዋጅ መደረግ አለበት። Church ብቻ እንድጸልይ አይደለም። እዚች ምድር ውስጥ የሚኖር ሁሉ ሰው ታውጆ መጸለይ አለበት። ይሄኛው ጊዜ ኢትዮጵያ እጆቿን ወደ እግዚአብሔር የምትዘረጋበት ጊዜ ነው። ቤተ መንግስት መጮህ ያለበት ጊዜ ነው። ኦርቶዶክሱ ሃይማኖት እንመራለን የሚሉት ሁሉ፣ ቤተ መንግስት ያሉትም፣ እታች ያለውም እላይ ያለውም፣ ኦርቶዶክሱ፣ እስላሙ፣ ዋቄፈታው ሁሉም እዚች ምድር ውስጥ የሚኖር ውስጥም ያለ ውጭም ያለ በእግዚአብሔር ፊት የሚጮህበት ጊዜ ነው። ልክ ዮናስ ለነነዌ ሰዎች እንዳወራ ለዚች ምድር ይነግራችኋለሁ። መጮህ ያለበት ጊዜ ነው። የሆኑ ትንሽ ሰዎች እኛ ምንጮኸው ጩኸት ብቻ አይበቃም። ምድር ሁሉ መጮህ አለባት። የነነዌን የመገልበጥ ዜና የተቀየረው ከንጉሱ ጀምሮ እስከ ታች እስካለው ድረስ ጡት እስከሚጠባው ድረስ በመጾሙ ነው። አሁን በታሪክ አጋጣሚ የኔና የእናንተ ዘመን ላይ ይሄ ቃል መጥቶብናል። ይሄንን ሰምተው ማድረግ ከተቻለ እቺ ምድር ታልፋለች፣ ንፋሱም ይረግባል። ስለዚህ ይሄንን የነገርኳችሁን መልእክት ጠብቁት። የሚቀጥለው ዓመት ይሄ ነገር ይነሳል። ቤተ መንግስት መጮህ ያለበት ጊዜ ነው። ይኸውላችሁ አሁን የዛሬ 2 ዓመት ይሄኛው ነገር ከመጀመር በፊት ጌታ ያለኝ እንዲህ ነው፣ ጥበብ ከዚች ምድር በራለች ነው ያለኝ። ጥበብ ስለሄደች አሁን ጥበብ መጠየቅ ያለበት ጊዜ ነው። እንደ nation እንደ church አይደለም ያልኳችሁ። ጌታ እንደዚህ ነው ያለኝ፣ መኪናዎች ቆመው፣ ስራዎች ቆመው፣ ሰው ልክ ዓመት በዓል calendar እንደሚዘጋው calendar ተዘግቶ በእግዚአብሔር ፊት 3 ቀን መጮህ አለበት። አለበለዚያ መሰንጠቅን ሊያመጣ የሚችል ንፋስ አለ። አለበለዚያ መሰንጠቅን ሊያመጣ የሚችል ንፋስ አለ። ኢሳይያስ 60 የሚለው እንዲህ ነው፣ ጨለማ ምድርን ይሸፍናል፣ ግን አንቺ ላይ ግን የኔ ብርሃን ይበራል ነው የሚለው አይደለም። ለሆኑ ከእግዚአብሔር ጋር ለተጣበቁት ይወጣል፣ ግን ለትውልድ መወጣት ምክንያት ይኮን ዘንድ እቺ ምድር ሁሉ ተባብራ ኦርቶዶክሱም ቤተ መንግስት ያሉትም እታች ያለውም እላይ ያለውም ሁሉም እስላሙም ዋቄ ፈታውም መኪና ሳይሄድ፣ እኔ እንደ እግዚአብሔር ነብይ ነው የምነግራችሁ። ሕግ ከጽዮን ስለሚወጣ ይሄንን ነው በትውልዱ ላይ የምናውጀው። መጮህ አለበት።
እግዚአብሔር ይሄ ነገር ሁሉ መንፈሳዊ ነገር ነው። የሰው ጥል አይደለም። የሰው ውጊያ አይደለም። ፖለቲከኞቹ እንደሚነግሩንም የሆኑ አካላት የሚራወጡበት no፣ እንደዛ አይደለም። ይሄ ነገር በዚህ ዘመን ውስጥ የመጣ እቺ ምድር ወደ ታየላት ለማምጣት ያለ የትንቢት ቃል፣ ሁሉም ሰዎች የሚጮሁበት ቀን አለ። እሱኛው መሆን ከቻለ ለአንዴና ለመጨረሻ ጊዜ የሚቀጥለው ዓመት ይሄ ነገር ይነሳል። ለምስክር የሆን ዘንድ ዛሬ ቀን ስንት ነው? 22 ነው። 2014 ነሐሴ 22 ነው ዛሬ ነሐሴ 22። ስለዚህ እንዲህ አውጃለሁ፣ በዚች ምድር ላይ ሁለንተናዊ የሆነ ጩኸት ያስፈልጋል። ቤተ መንግስት፣ ህዝቡ፣ ሃይማኖት እንመራለን የሚሉት ሁሉ፣ ትውልድ ሁሉ፣ ኢትዮጵያዊ የሆነ ሁሉ ነገሩን ሁሉ አቁሞ 3 ቀን በእግዚአብሔር ፊት መቀመጥ አለበት። ትራፊክ ተዘግቶ፣ መንገዶች ቆመው፣ ስራዎች ተዘግተው፣ ሚዲያዎች ሁሉ ስለ ንስሐ እያወሩ እቺ ምድር በእግዚአብሔር ፊት ራሷን እንዳዋረደች በእግዚአብሔር አምላክ ፊት ማሳየት አለባት። የሆኑ ትንሽ ሰዎች እኛ ምንጮኸው ጩኸት ብቻ አይበቃም። ምድር ሁሉ መጮህ አለባት። የነነዌን የመገልበጥ ዜና የተቀየረው ከንጉሱ ጀምሮ እስከ ታች እስካለው ድረስ ጡት እስከሚጠባው ድረስ በመጾሙ ነው። አሁን በታሪክ አጋጣሚ የኔና የእናንተ ዘመን ላይ ይሄ ቃል መጥቶብናል። ይሄንን ሰምተው ማድረግ ከተቻለ እቺ ምድር ታልፋለች፣ ንፋሱም ይረግባል። ስለዚህ ይሄንን የነገርኳችሁን መልእክት ጠብቁት። የሚቀጥለው ዓመት ይሄ ነገር ይነሳል።
ይህንን channel subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው መልእክቶች በፍጥነት እንዲደርሶት የደውል ምልክቱን በመጫን all የሚለውን በማብራት የሚለቀቁት ቪዲዮዎች በፍጥነት ይደርሶታል።